በድፍረት መፈተን አለባችሁ፣ መመዘን አለባችሁ። ህዝቡ በአገልግሎት እየተማረረ ነው። ይህንን እድል የሰጠን ህዝብ ነው። የምናገለግለውን ህዝብ ለማገልገል የሚያስችል ብቃትም ስነ ምግባርም ተነሳሽነትም ሊኖረን ይገባል።
ቪዲዮ ቤት ለገዛችሁ ብቻ ነው። ዛሬ የምንገኘው የ realty site በሆነው ሳር ቤት ሁለተኛ site ኣችን ላይ ነው። እዚህ site ላይ እኛን አምናችሁ ቁፋሮ ላይ ያለ የገዛችሁ client ኦቻችን እናንተን ለማስደሰት 24 ሰዓት በመስራት ላይ እንገኛለን። በጣም በአጭር ጊዜ ውስጥ ሁለት basement አንድ ground ጨርሰን አንደኛ floor slab በመሙላት ላይ እንገኛለን። በቃላችን መሰረት በ1 ዓመት ከ6 ወር ውስጥ ለደንበኞቻችን ሙሉ ለሙሉ ጨርሰን እናስረክባለን። ቤት ለመግዛት ውሳኔ ላይ የተቸገራችሁ ሰዎች ጥሩ መፍትሄ ይዤላችሁ መጥቻለሁ።
በዚህ አጋጣሚ በሁሉም site ኦቻችን ላይ የማጣሪያ ሽያጭ ላይ እንገኛለን። ቦሌ ደንበል ጋዜቦ አካባቢ ባለ ሁለትና ባለ ሶስት መኝታ የተናጠል ካርታ የተዘጋጀላቸው፣ እንዲሁም በሳር ቤት ካናዳ 1 እና ካናዳ 2 የቀሩን በጣም ጥቂት ቤቶች አሉ። ከልዩ ቅናሽ ጋር እንጠብቆታለን። ይፍጠኑ።
እኛን ያመኑን የወደፊት ቤታቸውን አብረውን እየገነቡ ነው። እርሶስ?
ለበለጠ መረጃና site ለመጎብኘት በምናስቀምጥልዎ ስልክ ይደውሉልን።
ለውጥ ሂደት ነው። እሱም እንዴት አድርገን አፈጠን ነው የኛ ግምገማ። እሱን እጅግ በተለየ ሁኔታ extraordinary በሆነ መንገድ እየሄድን ፈጽመን ውጤት እያመጣን ነው ወይንስ በተለመደው መንገድ ነው? አንድ ሁለተኛ፣ ባቀድነው ልክ ሁል ጊዜ መገምገሚያችን እቅዳችን ነው። ከ5ቱ ዓመት የ strategic እቅድ አንጻር እንኳን ብናይ አራተኛው ዓመት ላይ አብዛኛውን አጠናቀናል። እቅዳችን ካመጣነው ለውጥ አንጻር በምናይበት ሰዓት ልክ ነው፣ የተለጠጠ ነው። ካልተለጠጠ ደግሞ ፈጣን ለውጥ አይገኝም። ለውጣችንን ፈጣን የምናደርገው፣ ዘላቂ ልናደርገው የምንችለው አቅማችንን ሙሉ ለሙሉ አሟጠን የምንችለውን ሁሉ ስናደርግ ነውና ስራችንን ስንገመግም አንደኛ ከእቅዳችን፣ ሁለተኛ እቅዳችን ራሱ stretch ሆነን እንድንሰራ ሊያደርገን የሚችል ስለመሆኑ እያስታወስን ከእሱ ጋራ ማነጻጸር ተገቢ ነው የሚሆነው። ይህንን መነሻ አድርገን የተሰሩ ስራዎችን ከጥንካሬ አንጻር የተወሰኑ ነጥቦችን ላንሳ። ስራዎች በጥቅሉ ጥሩ ውጤት እያመጡ ነው። በተለይ አዲስ አበባ የሀገራችን capital city እንደመሆኗ ተደራራቢ ደግሞ ዓለም አቀፍም አህጉር አቀፍም ኃላፊነት ያለባት ከተማ ከመሆኗ አንጻር ከተማችን በቅድሚያ ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከተማ እንድትሆን ገጽታዋ እንዲቀየር ለውጦች ተመዝግበዋል። በዚህ 6 ወርም እነኚህን ለውጦች ፈጣን እና የሚታዩ የሚጨበጡ እንዲሆን ማድረግ ላይ የሰራናቸው ስራዎች ይመሰክራሉ ማለት ነው። ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከመሆን በተጨማሪ ደግሞ ቱሪስት መተላለፊያ ብቻ የነበረችው ከተማችን አሁን የቱሪስት መዳረሻነት እየተሸጋገረች ነው። አጀንዳ መሆን ችላለች። ከተማችን የትኩረት ማዕከል መሆን ጀምራለች። የአድዋ ድል መታሰቢያን ከገነባን በኋላ ብቻ ከ30 ያላነሱ ኮንፈረንሶች አስተናግደንበታል። 11 ወር ነው የአድዋ ድል መታሰቢያን ካስመረቅን። ለውጦቻችን ዘላቂ ልማትን፣ አጠቃላይ የሀገር ገጽታን የሚቀይር፣ የሚገባንን ክብር የሚያጎናጽፉ ስራዎች እንደሆኑ ሚዛን ላይ ማስቀመጥ ተገቢ ነው። በዛ እይታ እንየው። ሌላው ከነኚህ ልማቶች ጋራ ትኩረት ሰጥተን የሰራ ነውና አሁንም ትልቅ ሚዛን ልንሰጠው የሚገባ ወንዞቻችንን፣ የአዲስ አበባ ወንዞች ባለፈውም ነግሬያቸዋለሁ። በጥናታችን 76 የሚያክሉ ወንዞች እንዳሉ አይተናል። ትላልቆቹን የተወሰኑትን የከተማችንን ገጽታ መቀየር የሚችሉትን፣ ብክለትን በከተማችን ውስጥ በከፍተኛ ሁኔታ እያደረሱ ያሉትን ቀድመን እንለውጥ ብለን አሁን ገና ከጅምሩ ጠረናቸው ወደ መለወጥ ደረጃ እየመጣ ነው። የወንዞች ልማት ላይ አዲስ ስራና አዲስ የሆነ አተገባበር ነው የተከተልነው። በተጨማሪ በመንገድ ምርጫ ማግስት ለህዝባችን ቃል የገባናቸው በማህበራዊ፣ በኢኮኖሚ፣ አጠቃላይ በህዝቡ ተጠቃሚነትና የኑሮ ጫናውን ለመቀነስ የሚያስችሉ ስራዎችን እንተገብራለን ብለን በዝርዝር በእቅዳችን ያስቀመጥነው ስራዎች 1፣ 2፣ 3፣ 4 ተብለው በሚታዩ ደረጃ ተተግብሯል። በዚህ 6 ወርም እሱን ያስቀጠልንበት ነው። ምንጊዜም ቢሆን በስራችን ውስጥ ሰው ተኮርነታችን የማይረሳ ዋናው basic departure ኣችን የምንለው የተማሪዎች ምገባ ዛሬ ወደ 850,000 በላይ አልፏል። የአንድ ከተማ ህዝብ ማለት ነው። በቀን ሁለት ጊዜ ምግብ እናቀርባለን። ሙሉ የትምህርት ቁሳቁስ እናቀርባለን። ተማሪዎች በእኩልነት ይማራሉ። ይሄ ለህዝባችን ያለን ውግንና ከተማችንን ለነዋሪዎቿ ምቹ የማድረግ ትውልድ ላይ invest የማድረግ ጉዳይ ነው። ወደ 35,000 የሚደርሱ ዜጎች በቀን የሚመገቡበት አሁን 26 ደርሰዋል። ሁለቱ አልተከፈቱም፣ 24ቱ ስራ ጀምረዋል የምገባ ማዕከላት። ከዚሁ ጋር አያይዘን ሰፊ የስራ እድል ነው አዲስ አበባ ውስጥ የተፈጠረው። አዲስ አበባ 24 ሰዓት የምትሰራ ከተማ ናት። ሌሊትም ቀንም በርካታ የስራ እድል ለመስራት ለሚችል፣ ስራን ለማይንቅ፣ ስራን ለማይመርጥ ሁሉ ክፍት ሆና እያስተናገደች ነው ያለችው። ሰፊ የስራ እድል ነው የተፈጠረው፣ እየተፈጠረ ያለው በጊዜያዊም በቋሚነትም ማለት ነው። የተፈጠረው የገበያ ትስስር የከተማዋን የልማት እንቅስቃሴ አቅርቦቱ መቋቋም አቅቶታል። በኑሮ ውድነት ህዝባችን ያለበትን ጫና ታሳቢ በማድረግ በመደበኛነት በምንሰራው ስራ ብቻ ሊፈታ እንደማይችል ገብቶን የኑሮ ድጎማዎችን የማድረግ፣ በተለይም በመሰረታዊ ፍጆታ ለህዝባችን እየቀረቡ ያሉ ፍጆታዎች ህዝባችን ጋር እንዲደርሱ ማድረግ ብቻ ሳይሆን ተጨማሪ ድጎማ አድርገን ነው። የእሁድ ገበያዎች፣ እነኚህ በከተማችን ውስጥ የገነባናቸው ትልልቅ የገበያ ማዕከላት ምርት እጥረት እንዳይፈጠር ምርት መያዝ እንዲችሉ፣ የኢትዮጵያ ገበሬዎች ያለምንም ችግር አዲስ አበባ ውስጥ ገብተው ምርታቸውን ሽጠው እንዲወጡ፣ ክራይ ሳንል ሌላ ሌላ የገቢ ምንጮቻችንን ለማሳደግ ሳይሆን ህዝቡ በተመጣጠነ ዋጋ ምርት እንዲያገኝ ታሳቢ ባደረገ አምራችና ሸማቹን የማስተሳሰር ስራዎች፣ ደላላን ደግሞ ከመሀል የመቆራረጥ ስራዎች ተሰርተዋል። በትራንስፖርት፣ በጤና መድን በሚሊየን እና በቢሊየን በጀት መድበን በተመጣጣኝ ዋጋ አገልግሎት እንዲያገኙ የምናደርገው ለህዝባችን የገባነውን ቃል በተግባር የፈጸምንበት ነው። በበጎ ፈቃድ በርካታ የልማት ጥያቄዎችና የኑሮውን ጫና ማቃለል በሚችሉበት ደረጃ ተሰርተዋል። በበጎ ፈቃድ ወደ 9.2 ቢሊየን ብር በዚህ 6 ወር ተአምር አይደለ እንዴ አመራሮች? ይሄ ቀላል ነገር አይደለም። ይሄንን በማድረግ አዲስ አበባ መነሻ ናት። በሌላ በኩል አገልግሎት ላይ መሻሻል መጥቷል። ሰው ኃይላችን ላይ ለመለወጥ ሰራተኞቻችንን በድፍረት መፈተን አለባችሁ፣ መመዘን አለባችሁ። ህዝቡ በአገልግሎት እየተማረረ ነው። ይህንን እድል የሰጠን ህዝብ ነው። የምናገለግለውን ህዝብ ለማገልገል የሚያስችል ብቃትም ስነ ምግባርም ተነሳሽነትም ሊኖረን ይገባል የሚል እምነት ሰራተኞቻችን ላይ መፍጠር አንድ እርምጃ ነው። ሁለተኛው እርምጃ ፈተና ሰጥተን ስራና ሰራተኛን ስራና ባለሙያን ለማገናኘት የሄድነው ሂደት አለ። ለውጡ በደንብ እየተመዘነ መሄድ አለበት። ግን ሂደቱ ለውጥ ነው። ባለበት በቃ አንዴ ሰራተኛ ከሆንኩ በኋላ አልነካም የሚለው አስተሳሰብ መሰበሩ ራሱ ለውጥ ነው። በርካታ አሳሪ አሰራሮችን ፈተናል። ቀልጣፋ አሰራር እንዲኖር፣ ግልጽነት እንዲኖር፣ ህዝቡ እንዲሳተፍ፣ ህዝቡን empower የሚያደርግ፣ እኛን ግልጽ ለመሆን የሚያስገድዱ አሰራሮችን አውጥተን አውርደናል። ሶስተኛ ቴክኖሎጂ። በቴክኖሎጂ 87 ያክል የአገልግሎት አይነቶችን በቴክኖሎጂ አገልግሎት መስጠት ጀምረናል ማለት ትልቅ ብስራት እኮ ነው፣ ለውጥ ነው። ይህን ለውጥ ካላልን ታዲያ ምን የቱ ነው ለውጥ? የስራ ቦታዎቻችን ምቹ እንዲሆኑ አገልግሎት የሚወስዱ ተገልጋዮች ፊት ለፊት እያዩን ከነሱ ጋር እየተያየን አዳራሽ ይመስል አገልጋዮች በአንድ ቢሮ ውስጥ በስፋት ሰብሰብ ብለው ተቀምጠው ማገልገል እንዲችሉ ወደፊት ደግሞ ወደ one stop shopping እናመጣዋል። ኃላፊዎች በየደረጃው መቆጣጠር እንድንችል በየቢሮ ውስጥ የ CCTV ካሜራ ያለውን የስራ እንቅስቃሴ ማየት፣ ቢሮ እያለ ሰራተኛ ወይም አመራር የለውም የሚልበት አኳኋን መቅረት እንዲችል መቆጣጠር፣ መከታተል፣ ማየት ቀላል እንዲሆን፣ ቢሮውን ዘግቶ ጸሐፊ የለም ከሌ ማለት እንዳንችል ግልጽ በሆነ አቀማመጥ ይሄ በአስተሳሰብ ጭምር shift ማድረግን ይዞ እየመጣ ነው ማለት ነው። ለህዝብ ግልጽ መሆን አለብን። ህዝብ ከኛ አገልግሎት ይገባዋል፣ ግዴታችን ነው፣ መጠየቅ ይችላል። ቢሮ ውስጥ ተቀምጠን ቢሮ የለም የምናሰኘው ወንጀል ነው። ስለዚህ ከማን ነው የምንደበቀው? የተቀመጥነው የህዝብ ቢሮ ውስጥ ነውና ፊት ለፊት ሆነን እናገለግላለን የሚለው ተቀባይነት እያገኘ የተገበረ የመጣበት ሁኔታ ሰፋ እያለ መጥቷልና እነኚህ ሁሉ የለውጦቹ ማሳያ ናቸው። በተለይ ደግሞ መሬት፣ የሲቪል ምዝገባና የነዋሪዎች አገልግሎት፣ የጤና አገልግሎት፣ የንግድ ፍቃድ፣ የግንባታ ፍቃድ፣ የገበያ አሰባሰብ እነኚህ ላይ የሚታዩ ለውጦች መቁጠር ጀምረናል። የአርብና ሮብ አገልግሎት አምና 64 እጅ ነበረ። ከዚህ አመራር ውስጥ ቁጭ ብሎ አርብና ሮብ አክብሮ አገልግሎት የሚሰጠው በዚህ አመት 89 እጅ ደርሷል። ለውጥ ነው። በብልሹ አሰራር ላይ ለውጥ እናምጣ። እያንዳንዱ አመራር የራሱን ሴክተር፣ የራሱን ክፍለ ከተማ፣ የራሱን ወረዳ መቀየር አለበት። መመዘኛችን ይሄ ነው ብለን ተግባብተን አንድ ግብ አድርገነው ነበር። አሁን በዚህ 6 ወር ለመጀመሪያ ጊዜ በብልሹ አሰራር ውስጥ ገብተዋል የተባሉ 78 ዳይሬክተሮች ወደ 2046 የሚሆኑ ሰራተኞች ተጠይቀዋል። ከዚህ ባለፈ ከተማችን ውስጥ አጠቃላይ በዚህ 6 ወር በሙስና የተጠረጠሩ ሰዎች ወደ 928 የሚሆኑ ሰዎች ደላላውንም ሌላውንም ጨምሮ ማለት ነው 928 የሚሆኑ ሰዎች ተጠያቂ እንዲሆኑ ለሕግ እንዲቀርቡ ተደርጓል። የእነኚህ ጥንካሬዎች መነሻ ዋና ዋና መነሻ ምንድን ነው? መጀመሪያ አመራር ነው። አመራሩ በየደረጃ ኃላፊነቱን ለመወጣት የሚያደርገው ጥረት፣ ተነሳሽነት፣ መሰጠት እነኚህን ለውጦች ማስመዝገብ ችሏል። ሁሉ የራሱን ኃላፊነት ለመወጣት የተሻሻለ የስራ ባህል በየመስሪያ ቤቱ እንዲኖር ለማድረግ በተቻለ መጠን የተሻለ አገልግሎት ለመስጠት የሚደረጉ ጥረቶች የዚህ ማሳያዎች ናቸው። ሁለተኛው የገቢ አሰባሰባችን መሻሻሉ ነው። በዚህ 6 ወር የአምና 6 ወርን 50% ጭማሪ መሰብሰብ ተችሏል። ወደ 37% እድገት አሳይቷል። በተጨማሪ ቅድም እንዳነሳሁት በመንግስት በጀት ብቻ ይሄንን የሚያክል ትልቅ ከተማ ድርብርብ ኃላፊነት ያለበት ውዝፍ ጥያቄዎች የመልካም አስተዳደር፣ የልማት፣ የማህበራዊ ጥያቄዎች ያሉበት ከተማ በመንግስት በጀት ብቻ እንደማንወጣው ገብቶን ዝቅ ብለን የተለያዩ ባለድርሻ አካላትን ለምነን አሳምነን በበጎ ፈቃድ የተለያዩ የልማት ጥያቄዎች እንዲሞሉ ህብረተሰቡ እንዲሳተፍባቸው ወደ 9 ቢሊየን አካባቢ የሚሸፍኑ ስራዎች መሰራት ችለዋል። እሱ ብቻ አይደለም፣ የመንግስትና የግል አጋርነትም አዲስ አበባ ላይ በደንብ እየተተገበረ ነው። 120,000 ቤቶች አካባቢ ተጀምረዋል። ሌሎችም ከዛ በመለስ ትልቅ ጥንካሬ እና የጥንካሬያችን ምንጭ የሆነው የበጀት አጠቃቀማችን ነው። የበጀት አጠቃቀማችን የዛሬ 4 ዓመት አካባቢ እና 5 አካባቢ ያለው data በእጃችን አለ። ካፒታል በጀት ከ50 እጅ በታች የነበረበት ማለት ሩቅ ሳትሄዱ በዚህ ሩብ ዓመት 70 እጁ ነው ለካፒታል የዋለው። ሌላው ውጤታማ የክትትልና የድጋፍ የ supervision ስራ ነው። ውጤትን ሊያመጣ የሚችል በተለይ ፕሮጀክት ቆመን ባንከታተል በዚህ ደረጃ ውጤት ሊመጣ አይችልም። የክትትል ስርዓቱ የድጋፍ ስርዓቱ ውጤትን የሚያመጣ እንዲሆን የሚሰራን የሚያበረታታ ጉድለት ያለበትን ጉድለቱን አይቶ ማሟላት የሚችልበትን አቅም እንዲፈጥር የሚደግፍ መሆን እንዲችል እንዲሁም ደግሞ በምክር ቤት የሚደረገው ክትትልና ድጋፍ በ supervision፣ በኦዲት፣ በፌዴራል መንግስት የሚደረገው supervision፣ በፓርቲ የሚደረገው supervision፣ በመንግስት የሚደረገው supervision፣ ይሄ ሁሉ እንዲህ አይነት ውጤት እንዲመጣ ነው። ቅንጅታዊ አሰራርም ከነበረበት አንጻር ስናየው መሻሻሎች አሉት። በተለይ መሰረተ ልማት ውስንነቶችን ላንሳ። ለውጡ ቀጣይ ነው። ፍጥነቱን እየጨመረ እንጂ የተገታበት ሁኔታ የለም። ማሳያዎች አሉት። ይሄ ማለት ግን ያሉብንን ውስንነቶች፣ ያሉብንን ክፍተቶችና ችግሮች
ሰዎች ሪያሊቲ ሪል ስቴትን ለምን ምርጫቸው ያደርጋሉ? በሪል ስቴት ዘርፍ ትልቅ ልምድና ታማኝነትን ያተረፈ እንዲሁም ለመኖር አመቺ፣ ለኢንቨስትመንት ደግሞ በአጭር ጊዜ ውስጥ ትርፋማ የሚያደርጉ ቦታዎች ላይ ትላልቅ ፕሮጀክቶችን እየሰራ ስለሚገኝ ሳር ቤትና ቦሌ ላይ ማንም መኖር የማይፈልጋል። የምትፈልጉትን አይነት ቤት ከባለ አንድ ጀምሮ እየሸጥን እንገኛለን። ያለቀ ቤት ለሚፈልግ በጊዜው ለማስረከብ ቅድመ ዝግጅታችንን እየጨረስን እንገኛለን። በሁሉም ሳይቶቻችን ላይ አሁንም ውስን ቤቶች አሉን። ቀድሞ የመጣ ይጠቀማል። መልካም እድል። ቆይ ቆይ፣ ስልኬ ይሄኛው ነው። መረጃና የማማከር አገልግሎት በነፃ ያገኛሉ።
ለመሸፈን ምክንያት አይሆኑም። እነዚህ ውጤት የተገኙበትን መንገድ ስናይ በብዙ ክትትል፣ በብዙ ጉትጎታ እና ግምገማ ነው። ባህል አልሆነም፣ ልምምድ አልሆነም። የጀመርናቸው ስራዎች አሁን ክትትልና ጉትጎታው ቀዝቀዝ ቢል ይቀዛቀዛል። ወደ ባህል መቀየር አለብን ነው። በተሰጠን ኃላፊነት፣ በተሰጠን ስራ፣ በተሰጠን የአመራር እርከንና ደረጃ ጎትጓች አያስፈልገንም። ውስጣችን ካለ፣ መሰጠት ካለ፣ ለመለወጥ ረሃቡ ከገባብን ስራው ይጎተጉተናል፣ አያስተኛም። ለህዝቡ የገባነውን ቃል፣ ያቀድነውን እቅድ እንደምንም ተረባርበን ውጤታማ ማድረግ ተግባራዊ ምላሽ ሰጥተናል። እውነት ነው። ግን አሁን ባህል እናድርገው ነው። አቅዶ 24 ሰዓት መስራት፣ በ shift መስራት ባህል ሊሆንልን ይገባል። ጽዳት፣ ውበት ባህል፣ በቃ መቆሸሽን መጠየፍ አለብን። እነኝህ የምንላቸውን አሰራሮች ውጤታማነት ባህል እያደረግን ለመሄድ ነው ማቀድ ያለብን። አዲስ አበባ አሁን ይህንን ጀምሯል። ወደኋላ መመለስ አይቻልም። መንገዱ ተበላሽቷል። መመለሻ መንገዱ የለም። መመለሻ መንገዱ የለም። መንገዱ ላይ መሄድ ያቃተው እየወጣ ይሄዳል እንጂ መንገዱ ይሄ ሆኗል። የወጣ ገባነት ጉዳይ ሁለተኛው ድክመት። ለምንድን ነው አፈጻጸማችን በተመሳሳይ ሁኔታ ውስጥ፣ በተመሳሳይ በጀት፣ በተመሳሳይ መስሪያ ቤት የሰው ኃይል፣ በጀት፣ ሁሉ ነገር ለአንድ መስሪያ ቤት የተመደበውን ያክል ለሁሉም ክፍለ ከተሞች የተመደበው የሰው ኃይል፣ ስልጣን፣ በጀት እያለ አፈጻጸማችን ለምን ቡራቡሬ ይሆናል? መሪዎች ቁጭት ውስጥ ግቡ። ከብልሹ አሰራርና ጉበኝነት አንጻር አሁንም የሚታይ ለውጥ ያልመጣባቸው ሴክተሮች፣ ክፍለ ከተሞች፣ ወረዳዎች አሉ። ብልሽቱ እዛ ነው። ጥቆማ ስንቀበል የምንውለው እኛ ነን። ለምንድነው የማትታመኑት እናንተ? ትንሽ ይመማችሁ ይሰማችሁ። ለምንድን ነው እናንተ እዛ ያላችሁ ጥቆማ በሚስጥር እኛ ድረስ የሚመጣው? ህዝቡ አላችሁበት ብሎ ስለሚጠረጥር ነው? ምላሽ አትሰጡ ስለምታፍኑ ነው? መፍታት የጀመሩት ጋር ደግሞ ጥቆማው ምኑም በደንብ ልክ ማዕከል ላይ እንደሚመጣው ይደርሰዋል። መፍታት የጀመሩት ላይ አቋማቸው ለህዝብ ግልጽ እየሆነ በተግባር ያሳዩትን፣ ከንግግር ያለፈ ተግባር ያሳዩት ጋር አይተናል። ተቋማትም ላይ ለመሬት ኃላፊ ከዚህ በፊት ጥቆማ አይሄድም። ገቢዎች ጋርም እንደዛው። አሁን ለውጥ አይተናል። ከብልሹ አሰራር አንጻር ለውጥ አለ ነው እንጂ ሰው ኃይላችን ላይ ገና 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 ነን። ከልባቸው የሚሰሩ፣ ሌት ተቀን የሚለፉ፣ እጃቸውም ልባቸውም ንጹህ የሆኑ አመራሮችና ሰራተኞችን በጅምላ በዚህ መንገድ አንወቅስም፣ ግን ገና ነው። ይሄንን ለውጥ ልናመጣ የምንችለው እያንዳንዳችን የየራሳችንን ቢሮ፣ የየራሳችንን ሴክተር መፈተሽ ስንችል ነው። ጥቆማ ሲመጣም አይደለም። ግልጽ አድርጉት፣ ይጋለጣል። አሰራሩን ከምንለው በላይ ግልጽ፣ እውነተኛ ግልጽነት፣ ህዝብ የሚሳተፍበትን አግባብ መዘርጋት፣ ጥቆማ የምታገኙበትን አግባብ መዘርጋት፣ እሱም ማስተዋወቅ፣ supervise የምታደርጉበትና የምትከታተሉበትን መንገድ ከተለመደው ማውጣት፣ ለውጥ እያመጡ ካሉት መማር ያስፈልጋል። ከቴክኖሎጂ አንጻር ቴክኖሎጂ በዘመቻ ሁሉም ለመጀመር ጥረት ያደርጋል። ቴክኖሎጂ ቢሮም ይሄንን ለማስተናገድ ጥረት ያደርጋል። ይሄ ትክክል አይደለም። ቅደም ተከተል አለው። ቅደም ተከተላችንን ከበጀታችንና ከአቅማችን አንጻር ወስነን ቢሮ ያውቃል። ሁለተኛ የለሙ ሶፍትዌሮች customize መደረግ አይችሉም ወይ? መፈተሽ አለባቸው። አገልግሎት አሰጣጥ ላይ አሁንም ህዝብን አክብሮ ማገልገል አለብኝ ብሎ አስቦ የተሰጠውን ሰዓት ለህዝብ አገልግሎት በትክክል በጅቶ ማዋል ያልቻሉ አመራሮችና ፈጻሚዎች ክትትል ተደርጎ እየተለዩ በየጊዜው እንዲያሻሽሉ ማድረግ